በደቡብ ወሎ ዞን ለጋምቦ ወረዳ እስከ ትላንት ድረስ ቅልጥ ያለ ጦርነት ነበር። በጦርነቱ የአማራ ፋኖ በወሎ ንጉስ ሚካኤል አሊ ክፍለ ጦር ድል የቀናው ሲሆን በመጀመሪያው ዙር የተላከው ጠላት ሙትና ቁስለኛ ሆኖ ቀሪው ሲበተን ድጋሚ ሌላ ተጨማሪ የጠላት ኃይል ወደ ፋኖች ተልኮ ዲሽቃ ሊያወርድ ሲሞክር በነበረ ትንቅንቅ አንድ የህይወት መስዋዕትነት ተከፍሎ ብዙ ጠላት ማስቀረት ተችሏል። በአጠቃላይ በሰሞኑ ውጊያ ከ8 በላይ አምቡላንስ ቁስለኛ ደሴ ሆስፒታል ሲገባ ቁጥሩ ቀላል ያልሆነ ጠላት ተደምስሶ ከወገን በኩል ሁለት ፋኖች ተሰውተዋል። አንዱ ዲሽቃ ላለማስወረድ ሲፋለም ነው የተሰዋው። የለጋምቦ ጀግና ሳጅን አደማሊ የሚመራው የንጉስ ሚካኤል ክፍለ ጦር በገነቴ ግንባር የፈጸመው ጀብድ እጅግ በጣም አኩሪ ነው። መሬት የነካ ጣፋጭ ድል አስመዝግበው የተሰውለት ፋኖችን ነፍስ ይማር ብለናል። ያለምንም እገዛ በራሱ ሀብት የሚታገለው የምዕራብ ወሎ ፋኖ ዛሬም ታሪክን እየደገመ ነው። በተጨማሪም በእብናት ወረዳ አስተዳደር ጽሕፈት ቤት ላይ በተፈጸመ የቦምብ ጥቃት በርካታ የአድማ ብተናና ሚሊሻ አባላት ሙትና ቁስለኛ መሆናቸው ታውቋል። በደቡብ ጎንደር ዞን የእብናት ወረዳ አስተዳደር ጽሕፈት ቤት ላይ ትላንት ነሐሴ 22 2016 ዓ.ም 2 ሰዓት ገደማ በተፈጸመ የቦምብ ጥቃት አምስት የሚደርሱ የአድማ ብተናና ሚሊሻ አባላት ሲገደሉ አንድ ከፍተኛ የአድማ ብተና አመራር ጨምሮ በርካቶች ቆስለው ወደ እብናት ሆስፒታል መወሰዳቸውን የከተማ ነዋሪዎች ገልጸዋል። በቦምብ ጥቃቱ አመራሩን ጨምሮ ሙትና ቁስለኛ ከሆኑ የአድማ ብተናና ሚሊሻ አባላት በተጨማሪ የወረዳው አስተዳደር ጽሕፈት ቤት መውደሙንም የከተማዋ ነዋሪዎች ለጣቢያችን ገልጸዋል። ጥቃቱን ተከትሎ በርካታ የከተማ ነዋሪዎች ጥቃቱ ሲፈጸምብን ዝም ብላችሁ ተመልክታችኋል በሚል መታሰራቸውንም ሰምተናል። ነበልባሉ ዛምብራ ብርጌድ የትመን ላይ እየተዋጉ ሲሆን ተጨማሪ ኃይል ከቢቸና እንዳይመጣ እንዲሁም እገዛ ለዛምብራ ብርጌድ እንዲደረግ በአካባቢው ለሚንቀሳቀሱ የፋኖ አባላት ህዝቡ ጥሪ አቅርቧል። በትናንትናው ዕለት የአማራ ፋኖ በወሎ ካርኮማ ክፍለ ጦር ነበልባል ፋኖች በራያ መንጀሎ አካባቢ ባደረሱት የደፈጣ ጥቃት የኬላ ስራ ሲሰሩ የቆዩ የኦነግ ብልጽግና ሰራዊት ተደምስሰዋል። ሰላም የተወደዳችሁና የተከበራችሁ የአበሻ ዴሊ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታችንን እያደረስን ዛሬም አጠር ያለ የግንባር መረጃን ይዘን ቀርበናል። ከመረጃው በፊት ይህንን ቪዲዮ like በማድረግ ይጀምሩት። ለቻናሉ አዲስ ከሆኑ ቻናሉን subscribe በማድረግ የደወል ምልክቱን ይጫኑ። ቀጥታ ወደ መረጃው። የኢንጂነር ክብር ተመስገን ብርጌድ ሻለቃ ሶስት ታላላቅ ድሎችን ተቀዳጅቷል። የጨረቃ አካባቢ በተደረገ ከበባ ጠላትን ሲረፈርፉት አምሽተዋል። በዚህ ውጊያም 15 በላይ ሙት ጠላት ሲያነሳ ብዙ ቁስለኛ ጭኖ ፈርጥቷል። የሻለቃ ይርሰው ደምሴና የአምሳ አለቃ ደጉ ልጆች የማይረሳ ጀብድ እየሰሩ ይገኛል። በተያያዘም ከጃዊ የተነሳው አድማ ብተናና ሚሊሻ ከብርሃኑ ጁላ ቡድን ጋር በመሆን ወደ ወርቅ ሜዳ አቅጣጫ ልዩ ስሙ አቻሬ ደብሪት ላይ የአማራ ፋኖ በጎጃም ጃዊ ክፍለ ጦር ናሁሰናይ ብርጌድ አማካኝነት በተሰራ የደፈጣ ስራ ይህ ቡድን በሚገባ መመታቱን ለማወቅ ተችሏል። ውጊያው ከሰዓት በኋላ የቀጠለ ሲሆን እብሪተኛ ዘራፊ ወንበዴ የብልጽግና አገልጋይ የብርሃኑ ጁላ ቡድን ከደብሪት እስከ አቻሬ በለሳ ማዶ እየተደረገ ባለው እልህ አስጨራሽ ውጊያ አድማ ብተና ሚሊሻ በሙሉ የአማራ ፋኖ በጎጃም ጃዊ ክፍለ ጦር በናሁሰናይ ብርጌድ ዶግ አመድ መደረጉን ነው ለማረጋገጥ የተቻለው። በዚህም ውጊያ ከደቡብ አቸፈር የተውጣጣው የአማራ ፋኖ በጎጃም አውደው አበሻ ብርጌድ የአንበሳውን ድርሻ ይዘው ይገኛሉ። በሌላው አቅጣጫ የናሁሰናይ ብርጌድ ሲሆን በሌላው አቅጣጫ ደግሞ የጃዊ ክፍለ ጦር ነጋሽ ብርጌድ በመሆን የጠላትን ኃይል ዙሪያውን ከበባ በማድረግ እንደ ኑግ እየወቀጡት ይገኛል። ውጊያው እስከ 10 ሰዓት እንደቀጠለ የነበረ ሲሆን የጠላት ኃይል ክፉኛ መመታቱም ተረጋግጧል። ወደ ሌላው መረጃችን ስናልፍ አሜኮ ውስጥ የሚሰሩ የአማራ ሕዝብ ችግር የሆኑ ግለሰቦች ሁሉ ፈጣሪ በሰው እጅ ጥላቸዋል እየተባለ ነው። አሜኮ በአማራ ሕዝብ ላይ እየፈጸመ ያለውን ግፍና በደል ማንም አልፈጸመውም የሚለው ምንጮቻችን ገና ሁሉም ለፍርድ ይቀርባሉ ሲል አስጠንቅቀዋል። የአማራ ሚዲያ ከስሙ በስተቀር ለአማራ ሕዝብ የሰራውና የፈየደው አንድም ነገር እንደሌለ ይታወቃል። የአማራ ኮርፖሬሽን በአማራ ሕዝብ የተገነባ ሚዲያ ቢሆንም ለአማራ ሕዝብ ነጻነት ትግልና አንድነት ግን አንድም ቀን ድምፅ ሆኖ አለመታየቱ ትዝብት ውስጥ ጥሎታል። በዚህ የጥፋት ተግባራቸው ከአማራ ፋኖ ብዙ ማስጠንቀቂያ ቢሰጣቸውም በእንቢታ ቆይተዋል። በዚህ የጥፋት ተግባራቸው ብዙ የአማራ ልጆች በብልጽግና ሲገደሉና ሲፈናቀሉ በዝምታ እያዩ በአማራ ሕዝብ እንባና ደም ላይ ለብልጽግናው ቡድን እስክስታ ሲወርዱ የነበሩ ብአዴናውያን በቁጥጥር ስር እየዋሉ ነው ተብሏል። በተያያዘም በሰሞኑ ውጊያ ከ8 በላይ አምቡላንስ ቁስለኛ ደሴ ሲገባ ቁጥሩ ቀላል ያልተባለ ጠላት ተደምስሶ ጦርነቱ በፋኖ አሸናፊነት ተጠናቋል። የለጋምቦ ጀግናው ሳጅን አድማል የሚመራው የንጉስ ሚካኤል ክፍለ ጦር በገነቴ ግንባር የፈጸመው ጀብድ እጅግ በጣም አኩሪ ነው የሚለው ምንጮቻችን መሬት የነካ ጣፋጭ ድሎችን አስመዝግበዋል ነው የተባለው። ክቡራን አድማጮቼ፣ ይህ በእንዲህ እንዳለ በጎንደር ምድር በመድፍ የታገዘ ውጊያ መደረጉ ተነገረ። የአብይ አህመድ ሰራዊት ምንም ውጊያ በሌለበትና የፋኖ ኃይሎች በሌሉበት ቦታ ላይ በዘፈቀደ የመድፍ ድብደባ እያደረገ ንጹሐንን እየገደለ ነው ተባለ። በተለይም በደባርቅ አካባቢ 9 ጊዜ በተከታታይ መድፎችን የተኮሰ ሲሆን በዚህም በርካታ ንጹሐን ስለመገደላቸው ነው ለማረጋገጥ የተቻለው። ውድ የቻናላችን ተከታታዮች፣ ለዛሬው ያመጣንላችሁ አጭር የግንባር መረጃ ይህንን ይመስላል። በሌላ ሰፊ የግንባር መረጃ እስከምንገናኝ ድረስ ቸር እንሰንብት። አበቃው።
እና አስቻለው ደሴ የሰሩትን ስራ ማንም ያውቃል። የጋይንቱ አናብስት፣ የጎንደሩ አውራ አስቻለው ደሴን መቼም የሚረሳው የለም። ደራ እና ጣዬ ተከብረው፣ እነ ከሚሴ ተከብረው ነበረ። እንዲሁም በመተከል በኩል እነ ጃዊ ምናምን አካባቢ እነዚህ በአስቻለው ደሴ ጊዜ ያኔ በጥቂቶቹ በትንሾቹ በአስቻለው ደሴ ጊዜ ተከብረው ነበረ። አሁን ግን የአማራ ሕዝብ እስከ አፍንጫው ታጥቆ ጦርነት በአራቱም አቅጣጫ ገጥሞ ባለበት ሰዓት ደራ በዚህ ደረጃ መቃጠሏና መደፈሯ ያለብን ክፍተትን ያሳያል፣ ያሳፍራል። በዚህ ደረጃ ደራ መቃጠሏ ምንም እንኳን ከባለ ጊዜዎች እጅ የወደቀች አካባቢ ብትሆንም እነዚህ ገለባዎች ናቸው። በጥቂት ፋኖዎች ከጎንደርም ከጎጃም ከሸዋም ተውጣቶ ከወሎም ተውጣቶ የሆነ team ፈጥሮ ፋኖች ቢላኩ ወደዛ ያንን አካባቢ ማጽዳትና ጠላትን ራቅ አድርጎ ለመቅበር ይመቻል። እና ለማን ነው ፍትህ የጠየቃችሁ? ለማን ነው ችግሩ? አሁን እዚህ ጋር ነው። ለመንግስት ፍትህ እየጠየቃችሁ ከሆነ ትግሉን አቁመን አርፈን እንቀመጥ። መልእክቱ ለፋኖ ከሆነ እኛም መልእክቱን ለፋኖ እንላክ። 80%ቱን ፋኖ ተቆጣጥሮ ባለበት እየተደፈረና እየተወጋ ያለውን አካባቢ ፋኖ መቆጣጠር እየቻለ ፍትህ ለመንግስት የምትጠይቁ ሰዎች ትግላችን ላይ ውሃ እየጨለሳችሁ ነው። ሳያንሰን ፍትህ ብላችሁ መንግስት አለ ብላችሁ የምትጠይቁ ሰዎች የመንግስትን መኖር ያመናችሁ፣ ለመንግስት መኖር እውቅና የምትሰጡ ተስፋ ያላችሁ ናችሁና ከቻላችሁ ብታርፉ ይሻላል፣ ብታቆሙ ይሻላል። ፍትህ የምንጠይቀው ፋኖቻችን ነው። ጠላቶቻችን አርቆ ለመቅበር ለመደምሰስ ፋኖ እያለ ለፋኖ መላክ ይሻላል። ለፋኖ የደውል መንገር ነው። የአካባቢ ተወግቷል፣ የአካባቢ ተደፍሯል፣ የአካባቢ የተቃጠለ ነው፣ ሴትና ህጻናት እየተደፈሩ ነው ብሎ ለፋኖቻችን መላክ ነው። ፋኖቻችን ደግሞ ይህን እንኳን ይህን አይደለም ስንት ጠላት ቀልብሰዋል። እና ለፋኖቻችን መልእክት የደረሳቸው ፋኖቻችን ደግሞ ከህዝብን አዳምጡ፣ ህዝብን መስማት አለባቸው ብዬ አምናለሁ። የተደፈረና የተወጋን አካባቢ ሩጣችሁ ለመድረስ ሞክሩ። ከጎንደርም ከሸዋም ከቤተ አማራ ወሎም ከጎጃም የሆነ team ተፈጥሮ ወደዛ አካባቢ ፋኖቻችን ተመው ሂደው ያን አካባቢ እንዲቆጣጠሩና ነፃ እንዲያወጡ ማድረግ ተገቢ ነውና የሸዋ ህዝብ እየታገለ፣ የደራ ህዝብ እየታገለ ነው። ያቅሙን እየለፋ ነው፣ እየደከመ ነው። እንግዲህ ከፋኖ ፊት ወይም ደግሞ ከአማራ ህዝብ ፊት የማይቆመው ጠላት ልማዱ ነው። ያን ልማዱ እንግዲህ ደግሞታል። ወለጋ ላይም ህዝባችን እየተሰቃየ ነው። ድጋሚ ነገሩ እንደ አዲስ ሀገር ሽቷል። በዚህ ያስጮኻሉ፣ አጀንዳ ይሰጣሉ፣ በዚህ ህዝብን ይገላሉ፣ ያሳድዳሉ። ይሄ ነው። ለዚህ እኮ ነው አጀንዳ ተቀባይ አንሁን። እርስ በርሳችን ስንሰዳደብ፣ እርስ በርሳችን ስንበላላ፣ እርስ በርሳችን አንጃ ግራንጃ ስም እየተሰጣጠን ስንሰዳደብ፣ ስንከፋፈል የምንውለው ሌሎችን ላለማዳን የተሰጠን አጀንዳ ነው። ስለዚህ ለወለጋው የማንጮኸው ለደራም የማንጮኸው እዛው ቤታችን ድረስ እየመጣ አጀንዳው እርስ በርሳችን እየተባላን ነው። አንድ እርምጃ መራመድ ያቃተን ይሄ ነው እና ከመሰዳደቡ እንውጣና ትኩረት ሰጥተን ትግላችንን ለህዝባችን፣ ህዝባችን ደግሞ ድምፅ እየሆን ነው ለፋኖቻችን እያደረስን፣ ፋኖችም ደግሞ ወርደው በጎጥ ባይበላሹ ባይጨማለቁና እንደዚህ አይነቱን ችግር ቀልብሰው የአማራን ህዝብ ነፃ ቢያወጡልን እንደጀመሩት እንዳስደሰቱን ቢያስጨርሱ እንላለሁ።